በጠቅላይ ሚኒስትር ጽሕፈት ቤት የዲሞክራሲ ስርዓት ግንባታ ማዕከል አስተባባሪ ሚኒስትር ዶክተር ቢቂላ ሁሪሳ ከኢትዮጵያ ዜና አገልግሎት ጋር በነበራቸው ቆይታ እንዳሉት፣ መንግስት በዜጎች አመኔታ ያለው ተጨባጭ የዲሞክራሲ ስርዓት የመገንባት ስራ እያከናወነ ይገኛል። ከለውጡ ማግስት ጀምሮ እስካሁን ነፃና ገለልተኛ የሰብአዊ መብት ኮሚሽን መፍጠር፣ ጠንካራ ምርጫ ቦርድ ማደራጀትና የፍትህ ስርዓቱን የማሻሻል ስራዎች መከናወናቸውን ጠቅሰዋል። በተለይም በሰብአዊ መብቶች ኮሚሽን በኩል ነፃና ገለልተኛ ተቋም የመፍጠር ተግባር እውን በመሆኑ ለዜጎች መብት መከበር ተስፋ ሰጪ ክንውኖች መታየታቸውን ገልጸው፣ ተጠናክሮ እንዲቀጥል አስፈላጊው ድጋፍ ይደረጋል ሲሉ ዶክተር ቢቂላ ገልጸዋል።
ለዜጎቻችን እጅግ በጣም ተስፋ ሰጪ የሆነ የተቋማት ብቃትና ገለልተኝነት እዚህ አገር ላይ እየመጣ ነው ከሚያስብሉ ነገሮች አንዱ የሰብአዊ መብት ኮሚሽን ስራዎችን የሚሰራበት መንገድ ነው። በአንዳንዶቹ ላይ እንደ መንግስት የራሳችን አቋም የራሳችን እይታ ሊኖረን ይችላል። እንደ ህዝብ ቆመ ስታየው ግን ለዲሞክራሲ ስርዓት ግንባታ ይበጃል ተብሎ የተቋቋመ ተቋም ሙያውን እና ስራውን በገለልተኝነትና በብቃት በሚያከናውንበት ጊዜ ከአንድ ቡድን ባሻገር ማየትና ማገዝ፣ ማበረታታት፣ ይበልጥ እየተጠናከረ እንዲሄድ ማገዝ ተገቢ ነው ብዬ አምናለሁ።
የኢትዮጵያ ብሔራዊ ምርጫ ቦርድ ከሌሎች አካላት የፖለቲካ ፍላጎትና ጣልቃ ገብነት ነፃ ሆኖ የሀገሪቷን የምርጫ ሂደት እየመራ ይገኛልም ብለዋል። በእነዚህና ሌሎችም ተጨምረውበት በኢትዮጵያ የዲሞክራሲ ተቋማት የአሰራር ግልጽነትና ገለልተኝነት በተግባር እየተረጋገጠ መምጣቱን ዶክተር ቢቂላ ገልጸዋል።
የምርጫ ቦርድ እንደምታውቁት ገለልተኛ የሆነ ተቋም ይምራው፣ professional በሆነ መንገድ ይመራ፣ ከሌሎች አካላት የፖለቲካ ፍላጎት ጣልቃ ገብነት በጸዳ መንገድ የሀገሪቱን የዴሞክራሲ ስርዓት የማዋለድ ጉዳይ ላይ አትኩሮ ይስራ በሚል የህግ ማዕቀፉ እንዲሻሻል፣ መዋቅሩ እንዲሻሻል፣ እንዲሁም ደግሞ ምርጫ ቦርድን የሚመሩ አካላት ብቁ፣ ገለልተኛና ከማንም በላይ ለህዝብና ለህሊናቸው የቆሙ እንዲሆኑ ለማድረግ የተደረገው ስራ እጅግ በጣም አበረታች ውጤት ማምጣት ጀምሯል ብለን እናምናለን።
የፍትህ ተቋማትም ነፃና ገለልተኛ ሆነው ዜጎችን እንዲያገለግሉ የተለያዩ ስራዎች መሰራታቸውን ሚኒስትሩ አንስተዋል። አሁን በተጀመረው መልኩ የፍትህ ዘርፍ ማሻሻያው ቀጥሎ በኢትዮጵያ ዘላቂና እውነተኛ የዲሞክራሲ ስርዓት እውን ይሆናል ብለዋል።
የፍትህ ተቋሞቻችንም ለዲሞክራሲ ስርዓቱ የሚያደርጉት እገዛ እጅግ በጣም መልካም ነው ብለን እናስባለን። የፍትህ ተቋማት ሪፎርሙም በአግባቡ በዚህ ሁኔታ የሚቀጥል ከሆነ በሀገራችን ዜጎች የሚመኙትን የዲሞክራሲ ስርዓት እውን ለማድረግ ጊዜው ሩቅ አይደለም፣ ተስፋውም ብሩህ ነው ብለን እናምናለን። የፍርድ ቤቶች ጥንካሬ፣ የአቃቤ ህግ professional ብቃት፣ የፍርድ ቤቶቻችን ነፃና ገለልተኛ ሆነው በሙያዊ ብቃት ህዝብን የማገልገል ፍላጎት እና ተነሳሽነት በዚሁ የሚቀጥል ከሆነ የተቋም ግንባታ ስራችን በጣም ውጤታማ በሆነ መንገድና አሁን በተጀመረበት ሁኔታ የምናስኬድ ከሆነ በጣም አበረታች ውጤት እናመጣለን።